በመጀመሪያም ዋና ዋና ዜና። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የተባበሩት አረብ ኤሚሬቶች ጦር ምክትል አዛዥ ሼክ መሐመድ ቢን ዛይድ የምስራቅ አፍሪካ የጸጥታ ጉዳይ፣ የሁለቱን አገሮች ግንኙነትና ትብብርን በተመለከቱ ጉዳዮች ላይ በዛሬው ዕለት በአቡዳቢ ተወያዩ። ከትግራይ ኃይሎች ጋር ትኩስ ውጊያ በተቀሰቀሰበት የአፋር ክልል የአስቸኳይ ጊዜ አዋጅ እንዲደነገግና ጠንከር ያለ ኮማንድ ፖስት እንዲደራጅ ተቃዋሚው የአፋር ሕዝብ ፓርቲ ጠየቀ። የኤርትራ ብስክሌት ጋላቢዎች የኮቪድ-19 መከላከያ ባለመከተባቸው በሚቀጥለው ወር በሩዋንዳ በሚካሄድ ውድድር እንደማይሳተፉ አዘጋጆቹ አስታወቁ። የጎሳ ውጥረት በበረታበት ምስራቃዊ ቻድ 14 ተቃዋሚዎች ተገደሉ። የፕሬዝዳንት ጆ ባይደን አስተዳደር በሰብአዊ መብቶች ይዞታ ስጋት ሳቢያ አሜሪካ ለግብፅ የምትሰጠውን 130 ሚሊዮን ዶላር ወታደራዊ እርዳታ ሰረዘ። ዜናው በዝርዝር። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የተባበሩት አረብ ኤሚሬቶች ጦር ምክትል አዛዥ ሼክ መሐመድ ቢን ዛይድ የምስራቅ አፍሪካ የጸጥታ ጉዳይ፣ የሁለቱን አገሮች ትብብርና ትብብርን በተመለከቱ ጉዳዮች ላይ በዛሬው ዕለት በአቡዳቢ ተወያዩ። ውይይቱ የተደረገው በጠቅላይ ሚኒስትር አብይ የተመራ የኢትዮጵያ መንግስት ከፍተኛ ባለስልጣናት ልዑክ የተባበሩት አረብ ኤሚሬቶች ከገባ በኋላ ነው። ጠቅላይ ሚኒስትሩ የሚመሩት የልዑካን ቡድን አቡዳቢ ሲደርስ የአገሪቱ ጦር ምክትል አዛዥ ልዑል ሼክ መሐመድ ቢን ዛይድ ተቀብለውታል። ሁለቱ መሪዎች በምስራቅ አፍሪካ ሰላም ለማውረድ የሚደረገውን ጥረት ጨምሮ በቀጠናዊና ዓለም አቀፋዊ ጉዳዮች ላይ እንደተወያዩ የተባበሩት አረብ ኤሚሬቶች መንግስት የሚቆጣጠረው ዋም የዜና አገልግሎት ዘግቧል። በዘገባው መሰረት ጠቅላይ ሚኒስትር አብይ አህመድ ለአቡዳቢው ልዑል በኢትዮጵያ ጉዳዮች ላይ ማብራሪያ ሰጥተዋል። ጠቅላይ ሚኒስትሩ በመሩት የልዑካን ቡድን የመከላከያ ሚኒስትሩ አብርሃም በላይና የብሔራዊ መረጃና ደህንነት አገልግሎት መስሪያ ቤቱ ዳይሬክተር ተመስገን ጥሩነህ የተካተቱበት ነው። ጠቅላይ ሚኒስትር አብይና ሼክ መሐመድ ቢን ዛይድ ባደረጉት ውይይት የተባበሩት አረብ ኤሚሬቶች ምክትል ጠቅላይ ሚኒስትርና የአገር ውስጥ ጉዳይ ሚኒስትር ሼክ ሳይፍ ዛይድ እና የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ሼክ አብዱላ ቢን ዛይድን ጨምሮ በርከት ያሉ የአገሪቱ ሹማምንት መታደማቸውን ዋም ዘግቧል። ባለፈው ረቡዕ የግብፁ ፕሬዝዳንት አብዱል ፋታህ አልሲሲ ወደ አቡዳቢ አቅንተው ከሼክ መሐመድ ቢን ዛይድ ጋር ውይይት አድርገው ነበር። በምስራቅ አፍሪካ የአሜሪካ ልዩ ልዑክ ዴቪድ ሳተርፊልድ እስከ መጪው ጥር 27 ቀን ከሚጎበኟቸው አምስት ሀገራት መካከል አንዷ የተባበሩት አረብ ኤሚሬቶች ነች። ከትግራይ ኃይሎች ጋር ትኩስ ውጊያ በተቀሰቀሰበት የአፋር ክልል የአስቸኳይ ጊዜ አዋጅ እንዲደነገግና ጠንከር ያለ ኮማንድ ፖስት እንዲደራጅ ተቃዋሚው የአፋር ሕዝብ ፓርቲ ጠየቀ። ፓርቲው ትላንት ጥር 20 ቀን ባወጣው መግለጫ የአፋርና የትግራይ ክልሎች በሚዋሰኑበት አካባቢ በሚገኙት በመጋሌ፣ አብዓላ፣ በራህሌ፣ ኮነባና ኤሬብቲ ወረዳዎች መጠነ ሰፊ ወረራ የትግራይ ኃይሎች እየፈጸሙ ነው ብሏል። ሁለቱ ክልሎች በሚዋሰኑበት አካባቢ ቀዝቀዝ ብሎ የነበረው ውጊያ እንደገና ያገረሸው ባለፈው ሳምንት ሲሆን መጋሌና አብዓላ የተባሉ አካባቢዎች በትግራይ ኃይሎች ቁጥጥር ስር መግባታቸውን የአፋር ክልላዊ መንግስት አረጋግጧል። ህወሀት በበኩሉ ከአፋር በኩል ተጋርጦብናል ያለውን ስጋት ለማስወገድ ከጥር 16 ጀምሮ ጠንከር ያለ እርምጃ ለመውሰድ ተገደናል ብሎ ነበር። የአፋር ህዝብ ፓርቲ በትናንት መግለጫው ከጥር 15 ጀምሮ ከ40 ሺህ እስከ 50 ሺህ የሚገመቱ የትግራይ ታጣቂዎች በከባድ መሳሪያ በመታገዝ በአፋር ክልል ውስጥ እየተዋጉ እንደሚገኙ ገልጿል። ህወሀትን በብርቱ በከሰሰበት መግለጫ ፓርቲው የአፋር ክልላዊ መንግስት የአስቸኳይ ጊዜ አዋጅ እንዲደነግግና ጠንከር ያለ ኮማንድ ፖስት እንዲያቋቁም ጥሪ አቅርቧል። የትግራይ ኃይል በወረራ ከያዛቸው የአፋር አካባቢዎች እስካልወጣና ከባድ መሳሪያዎቹ ለአፋር ህዝብ ስጋት ወደማይሆኑበት ደረጃ መውረዳቸው እስካልተረጋገጠ ድረስ የአፋር ህዝብ ፓርቲ አሸባሪ ካለው ህወሀት ጋር የሚደረግ ወይንም ሊደረግ የታሰበ ድርድርን ተቃውሟል። ፓርቲው ሊደረግ የሚችልን ድርድር እንደ ሀገራዊ ክህደት የሚቆጠር ብሎታል። የኢትዮጵያ መንግስት በሚያወጣቸው መግለጫዎች የአፋርን ችግር ችላ ለማለት ሲሞከር መታየቱን የጠቀሰው የአፋር ህዝብ ፓርቲ ሊታረም እንደሚገባ ማሳሰቢያ ሰጥቷል። የኤርትራ ብስክሌት ጋላቢዎች የኮቪድ-19 መከላከያ ባለመከተባቸው በሚቀጥለው ወር በሩዋንዳ በሚካሄድ ውድድር እንደማይሳተፉ አዘጋጆቹ አስታወቁ። በውድድሩ ለመሳተፍ ቢያንስ ሁለት የኮቪድ-19 መከላከያ መከተብ የሚያስገድደውን መስፈርት የኤርትራ አትሌቶች ስለማያሟሉ አገሪቱ ራሷን ከውድድሩ ማግለሏን እንዳሳወቀች የሩዋንዳ የብስክሌት ፌዴሬሽን ይፋ አድርጓል። ኤርትራ በብስክሌት ውድድር በአፍሪካ ምርጥ የሚባሉ ቡድኖች ካሏቸው አገራት አንዷ ናት። አገሪቱ እስካሁን ድረስ ዜጎቿን የኮቪድ-19 መከላከያ መከተብ አልጀመረችም። በሩዋንዳ ከሚካሄደው ውድድር እንዳይሳተፉ ያስቆምናቸው እኛ አይደለንም ያሉት የአዘጋጇ አገር የብስክሌት ፌዴሬሽን ፕሬዝዳንት አብደላ ሙሬንዚ ኤርትራ አትሌቶቿ መስፈርቱን እንደማያሟሉ የሚገልጽ ደብዳቤ መጻፏን ለፈረንሳይ ዜና አገልግሎት ተናግረዋል። በኪጋሊ ተራሮች ዙሪያ ለ8 ቀናት በሚካሄደው ውድድር የሚሳተፉ አትሌቶች ሙሉ በሙሉ የኮቪድ-19 መከላከያ የተከተቡ ሊሆኑ እንደሚገባ ዓለም አቀፉ የብስክሌት ውድድሮች አስተዳዳሪና የውድድሩ አዘጋጆች ቅድመ ሁኔታ አስቀምጠዋል። ይህ ዶይቸ ቨለ ነው። የጎሳ ውጥረት በበረታበት ምስራቃዊ ቻድ 14 ተቃዋሚዎች መገደላቸውን አንድ የአገሪቱ ባለስልጣን ተናገሩ። ሰዎቹ የተገደሉት ባለፈው ሰኞ በኦዳይ ግዛት በምትገኘው አቢቼ የተባለች ከተማ ከአረብ ማህበረሰብ የተወከሉ ባለስልጣን ሹመት ሊካሄድ የተያዘን እቅድ በመቃወም በተጠራ ሰልፍ ላይ ነው። ግለሰቡ የተሾሙበት ስልጣን ኦዳይን ለተባለ ጎሳ ሱልጣን የተደለደለ ነበር። ተቃውሞ በተቀሰቀሰበት ወቅት የቻድ የጸጥታ አስከባሪዎች የተወሰኑ ሰዎች መግደላቸውን የገለጹ የሰብአዊ መብት ተሟጋች ድርጅቶች በጉዳዩ ላይ ምርመራ እንዲደረግ ጥሪ አቅርበዋል። ሌሎች ተጨማሪ ሰዎች በማግስቱ ማክሰኞ በቀብር ስነ ስርዓት ላይ በተቀሰቀሰ ሌላ ዙር ተቃውሞ የተገደሉ መሆናቸውን የፈረንሳይ ዜና አገልግሎት ዘግቧል። አንድ ስማቸው እንዳይገለጽ የፈለጉ ባለስልጣን በአጠቃላይ 14 ሰዎች መገደላቸውንና 64 መቁሰላቸውን ተናግረዋል። ይሁንና ባለስልጣኑ ለግድያው ተጠያቂ ማን እንደሆነ አልተናገሩም። ባለስልጣኑ ከትላንት ጀምሮ ሁኔታው ተረጋግቷል፣ ውጥረቱ ቀንሷል ብለዋል። በአካባቢው በሚገኝ ሆስፒታል የሚሰሩ የሕክምና ዶክተር 11 ሰዎች መገደላቸውን፣ 60 ደግሞ መቁሰላቸውን ለፈረንሳይ ዜና አገልግሎት ተናግረዋል። የፕሬዝደንት ጆ ባይደን አስተዳደር በሰብአዊ መብቶች ይዞታ ስጋት ሳቢያ አሜሪካ ለግብፅ የምትሰጠውን 130 ሚሊዮን ዶላር ወታደራዊ እርዳታ ሰረዘ። እርምጃው ይፋ የሆነው የአሜሪካ መንግስት 2.5 ቢሊዮን ዶላር የሚያወጣ የጦር መሳሪያ ለግብፅ ለመሸጥ በተስማማ በጥቂት ቀናት ልዩነት ነው። የአሜሪካ ውጭ ጉዳይ ሚኒስቴር በትናንትናው ዕለት ካለፈው መስከረም ጀምሮ የታገደውን 130 ሚሊዮን ዶላር ወታደራዊ እርዳታ ለመቀበል የሚያስፈልገውን መስፈርት ግብፅ እንደማታሟላ ይፋ አድርጓል። መስሪያ ቤቱ ገንዘቡ ወደ ሌሎች መርሃ ግብሮች እንደሚዘዋወር ገልጿል። ይሁንና መርሃ ግብሮቹን ይፋ አላደረገም። አሜሪካ ባለፈው ማክሰኞ 2.5 ቢሊዮን ዶላር የሚያወጡ ወታደራዊ የማጓጓዣ አውሮፕላኖችና የራዳር ስርዓት ለግብፅ እንደምትሸጥ አስታውቃለች። የአሜሪካው ፕሬዝዳንት ጆ ባይደን የሰሜን አትላንቲክ የጦር ቃል ኪዳን በእንግሊዝኛ ምህፃሩ ኔቶን ለማጠናከር በቅርቡ ጥቂት የአሜሪካ ወታደሮች ወደ ምስራቅ አውሮፓ እንደሚልኩ ተናገሩ። የዩክሬን ፕሬዝዳንት ቮሎዶሚር ዜሌንስኪ ሩሲያ በአገራቸው ድንበር ወታደሮች በማከማቸቷ ምዕራባውያን መሪዎች ድንጋጤን ከማባባስ እንዲቆጠቡ ጠይቀዋል። የፈረንሳዩ ፕሬዝዳንት ኤማኑኤል ማክሮንና የሩሲያ አቻቸው ቭላዲሚር ፑቲን በበኩላቸው ውጥረቱን ማርገብ እንደሚያስፈልግ ከስምምነት መድረሳቸውን የፈረንሳይ ዜና አገልግሎት ዘግቧል። ፑቲንም ሆኑ የአውሮፓና የአሜሪካ መሪዎች ባለፉት አስርተ ዓመታት ከታዩት ሁሉ የከፋ የተባለውን ቀውስ ለማርገብ የማፈግፈግ አዝማሚያ እስካሁን አላሳዩም። የፈረንሳዩ ፕሬዝዳንት ረዳት እንደተናገሩት ግን ከአንድ ሰዓት በላይ የፈጀ የስልክ ውይይት ያደረጉት ሁለቱ መሪዎች ፑቲን ለማክሮ ወታደራዊ ጥቃት የመጀመር እቅድ አገራቸው እንደሌላት ማስተማመኛ ሰጥተዋል። የአሜሪካው ፕሬዝዳንት ጆ ባይደን በበኩላቸው ትላንት አርብ የሰሜን አትላንቲክ የጦር ቃል ኪዳንን ለማጠናከር በቅርቡ ጥቂት ወታደሮቻቸውን ወደ ምስራቅ አውሮፓ እንደሚልኩ ይፋ አድርገዋል። አሜሪካ በ10 ሺዎች የሚቆጠሩ ወታደሮች በምዕራብ አውሮፓ አስፍራለች። ሩሲያ መላ ዩክሬንን የሚያሰጋ የጦር መሳሪያና የወታደር ቁጥር አዘጋጅታ ሊሆን እንደሚችል ያስጠነቀቁ አንድ የአሜሪካ መከላከያ ሚኒስቴር ባለስልጣን ግን በዲፕሎማሲያዊ መንገድ መፍትሄ መፈለግ ሊቀድም እንደሚገባ ምክር ለግሰዋል። ይህ ዶይቸ ቬለ ነው።
እና ዜና እሸቴ በቀለን አመሰግናለሁ። አድማጮቻችን፣ በቀጣይነት ደግሞ ለዝርዝር ወዳቆየናቸው ዘገባዎች ነው የምንሻገረው። ከአዲስ አበባ የደረሰንን ዘገባ በማስቀደም ይሆናል። የፌዴራል መንግስት ለ2014 የበጀት ዓመት 122 ቢሊየን ብር ተጨማሪ በጀት ትናንት አጽድቋል። ይህ ተጨማሪ በጀት መንግስት በዓመቱ ይገጥመኛል ብሎ በእቅድ ይዞት ከነበረው የበጀት ጉድለት የተቀራረበና ተጨማሪ በጀት ሆኖ የጸደቀው ገንዘብ ለ2014 ዓ.ም በጀት ዓመት ከጸደቀው 561.7 ቢሊየን ብር 23% እንደሚሆን የምጣኔ ሀብት ባለሙያዎች ተናግረዋል።
አስተያየታቸውን ለዶይቼ ቬለ የሰጡት ሁለት የምጣኔ ሀብት ተንታኞች መንግስት ወጪውን ከሀገር ውስጥ ብድር ለመሸፈን ማቀዱን አንድም ከኢኮኖሚ ውስጥ ያልመነጨ ሀብት ስለሚሆን የዋጋ ግሽበትን ያባብሰዋል ብለዋል። በሌላ በኩል ደግሞ ከግል ባንኮች ጭምር የሚበደር ከሆነ ለሌላ መዋለ ንዋይ ፍሰት ይውል የነበረን ሀብት በመሻማት ኢንቨስትመንትን ያዳክማል፣ የስራ አጥነትንም ያባብሳል ብለዋል። ሰለሞን ሙጬ ዝርዝር ዘገባ አለው።
የፌዴራል መንግስት ለ2014 በጀት ዓመት ለመደበኛ፣ ለካፒታል እንዲሁም ለመንግስት የወጪ አሸፋፈን ማስተካከያ 122 ቢሊዮን ብር ተጨማሪ በጀት ጠይቆ ትናንት በሕዝብ ተወካዮች ምክር ቤት ጸድቋል። ከዚህ የበጀት ጭማሪ ውስጥ አብዛኛው ድርሻ ወይም 90 ቢሊዮን ብሩ ለመከላከያ ትጥቅና ስንቅ የተመደበ ነው። በጉዳዩ ላይ ሙያዊ አስተያየት የጠየቅናቸው በኢትዮጵያ ኢኮኖሚክስ አሶሲዬሽን የፖሊሲ ጥናት ዳይሬክተር ሆነው የሚያገለግሉት ዶክተር ደግዬ ጎሹ የበጀት ጭማሪው አንድም ከእቅድ ውጭ የመጣ ጦርነት ሀገርን ለከፍተኛ ወጪ መዳረጉን፣ በሌላ በኩል ክልሎችም በጀታቸውን ለዚሁ ጦርነት መዋላቸውን በመጥቀስ የበጀት ጉድለቱ መከሰቱ የማይቀር ነገር ነው። ለዚህ ደግሞ ተጨማሪ በጀት መጠየቅ ግዴታ ነው። ሆኖም ችግሩ የሚነሳው የገንዘብ ምንጩ ላይና ይዞት የሚመጣው የዋጋ ንረት ላይ ነው ይላሉ።
መጨመሩ እንደውም በጣም ትንሽ ነው ጭማሪው። ትልቁ ችግር አሁን ምንድን ነው? በሀገሪቷ ውስጥ ያለው ከጦርነቱ ቀጥሎ ከሱ በማይተናነስ ሁኔታ ችግር ውስጥ የከተተን የዋጋ ንረቱ ነው። በተለያየ ምክንያት የውጭ ድጋፍ የቀነሰበት ሁኔታ አለ። በተለይ ከጦርነቱ ጋር ተያይዞ ብዙ ድጋፍ ሰጪ ሀገራት እና ተቋማት ጦርነቱ ከቆመ እዚህ ላይ ተመልሰው ድጋፍ ሊያደርጉ ይችላሉ፣ የበጀት ድጎማ ድጋፍ ሊያደርጉ ይችላሉ የሚል ግምት ነበር ያለው። አሁን ያ ካልሆነና ከሀገር ውስጥ ብድር ከሆነ ግን በጣም የሚያስፈራ ነገር ነው የሚሆነው።
ሌላኛው የምጣኔ ሀብት ባለሙያ አቶ ሁሴን አሊ የበጀት ጭማሪው እየተለመደ አይደለም፣ ምክንያቱም ከሀገሪቱ ዓመታዊ የመንግስት በጀት 23% የሚሆን ድርሻ አለው ብለዋል። ይህም ማለት የጦርነት ኢኮኖሚ እየመራን ለመሆኑ ግልጽ ማሳያ መሆኑን ጠቅሰዋል። ገንዘቡ ከሀገር ውስጥ ብድር የሚሸፈን መሆኑን በተመለከተም በሁለት መንገድ ሊገኝ የሚችል መሆኑን አብራርተዋል።
አንደኛ ከመንግስት የሚሰበስባቸው ገቢ አለ። ከዛ በተጨማሪ ግን በብር በመበደር ወይም በማተም ነው የሚሆነው። የጸደቀ የበጀት ጭማሪ መንግስት በዚህ ዓመት ያጋጥመኛል ብሎ anticipate ካደረገው ወይም forecast ካደረገው ከተነበየው የበጀት ጉድለት almost ተቀራራቢ ነው። ወደ 126 ቢሊዮን የሚገመት የበጀት ጉድለት ያጋጥማል ተብሎ ነው እቅድ የተያዘው። ይሄ ማለት ቢያንስ የነበረውን የበጀት ጉድለት እንኳን መሙላት የሚችል ፋይናንስ ምንጭ ወይም resource ካልተገኘ በስተቀረ የበጀት ጉድለቱ በዚህ ልክ double ይሆናል ማለት ነው። ወደ 200 ቢሊዮን ሊጠጋ ይችላል ማለት ነው። ምክንያቱም already 126 ቢሊዮን መንግስት deficit anticipate አድርጓል ወይም ግምት አስቀምጧል። አሁን ተጨማሪ የመጣው source ያንን እንኳን cover የምናደርግበት means ካልተገኘ በስተቀረ ተጨማሪ የበጀት ጉድለቱን በዛው ልክ double ሊያደርገው ይችላል ማለት ነው።
የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ገንዘቡ የሚገኝበትን ሁኔታ ትናንት ለሕዝብ ተወካዮች ምክር ቤት አባላት እንዲህ አብራርተው ነበር።
ከሀገር ውስጥ ብድር ተጨማሪ ብድር የተከበረው ምክር ቤት እንዲፈቀድ ጠይቀናል። ግን ይሄ ብድር ከኢኮኖሚ ውስጥ የመነጨ እንዲሆን በግምጃ ቤት ሰነድ ሽያጭ በኩል የቀጥታ ብድር ከብሔራዊ ባንክ ገንዘብ ሳይታተም ይህንን ችግር ለመውጣት ነው እያሰብን ያለነው።
የምጣኔ ሀብት ባለሙያው አቶ ሁሴን አሊ ብድር በሁለት መንገድ ከውጭና ከውስጥ የሚገኝ ሲሆን አሁን ከውጭ አበዳሪዎች የማግኘት እድሉ አጠራጣሪ መሆኑን አስታውሰዋል። ከሀገር ውስጥ ከሆነም ይዞት ሊመጣ የሚችለውን ችግር አብራርተዋል።
ከሀገር ውስጥ የምንበደር ከሆነ ከ private ባንኮች ነው የምንበደረው። ይህ ማለት ደግሞ በቀጥታ ለኢንቨስትመንት ሊውል የነበረ ሀብት ወደ መንግስት ስለሚቀራመተው የማጨናነቅ የማጣበብ አይነት effect ሊያመጣ ይችላል። ከ National Bank የሚበደር ከሆነ obviously ገንዘብ ነው የሚያትመው፣ ሌላ አማራጭ የለም። National Bank መበደር ማለት ተጨማሪ resource፣ ተጨማሪ ገንዘብ መንግስት ከብሔራዊ ባንክ issue ያደርጋል ማለት ነው። ይህ ማለት ደግሞ ለሀገሪቱ ሰፊ የገንዘብ አቅርቦት ወይም supply ስለሚጨምር ይህ ማለት ያው inflationary pressure ኡን ያባብሰዋል። አሁን ያለውን የዋጋ ግሽበት ያባብሰዋል። ምክንያቱም በአንድ በኩል በጦርነት ኢኮኖሚ ውስጥ ምርት እንደሚፈለገው በሚፈለገው ልክ ላይኖር ይችላል፣ ወይም ደግሞ crowding out effect ይፈጥራል። Which means ኢንቨስትመንት አይኖርም፣ ምርት አይኖርም፣ የስራ እድልም በዛው ልክ ያስተጓጉላል። ወይም ደግሞ ተጨማሪ ለኢንቨስትመንት ሊውል የነበረ ሀብት ይህንን ፋይናንስ ለማድረግ ሊውል ስለሚችል ተጽዕኖ ይኖረዋል። በአጠቃላይ
ዶክተር ደግዬ ጎሹ በበኩላቸው የገንዘብ ምንጩ ከግምጃ ቤት የሚሸፈን ቢሆንም የግል ዘርፉን ማቀጨጩ አይቀርም ብለዋል።
ከግምጃ ቤት ሰነድ እንኳን ቢሆን አጠቃላይ የሴክተሩን የግሉ ሴክተር የሚሻማ ይሆናል። ይህ እንኳን ለመፍትሄ የሚወሰድ ነገር አይሆንም። ከመበደር ያው ማሳተም የተሻለ ይሆናል። ያም ሆኖ ግን ችግሩ ያን ያክል የሚቃለል አይመስለኝም።
የምጣኔ ሀብት ባለሙያዎቹ የበጀት ጉድለቱን ለመሸፈን በሚደረገው ጥረት መንግስትም ሆነ አጠቃላይ ሕዝቡ ቁጠባን ማሳደግ፣ የመንግስት ገቢን ማሳደግና ለተመረጡ ስራዎች ብቻ ሀብትን ፈሰስ ማድረግም ይገባል የሚል ምክር ሀሳብ ሰጥተዋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
ወደ ተከታዩ ዘገባችን ስንሻገር ከባህር ዳር የደረሰን ዘገባ ነው የሚቀጥለው።
በምስራቅ ወለጋ አንዳንድ አካባቢዎች በተፈጠሩ ግጭቶች ተፈናቅለው በምዕራብ ጎጃም ዞን ቡሬ ከተማና አካባቢው የሰፈሩ ሰዎች አስፈላጊው ድጋፍ እንዳልተደረገላቸው ተናገሩ። የሚመለከታቸው የመንግስት የወረዳውና የዞኑ ኃላፊዎች ደግሞ ተፈናቃዮችን እንድንደግፍ ከበላይ አካል አቅጣጫ አልተቀመጠልንም ይላሉ። የተፈናቃዮች ቁጥርም ከመግለጽ ተቆጥበዋል። የክልሉ አደጋ መከላከልና የምግብ ዋስትና ኮሚሽን የስራ ኃላፊዎች በጉዳዩ ላይ አስተያየት እንዲሰጡ የተደረገው ጥረትም አልተሳካም። አለምነው መኮንን ከባህር ዳር ዝርዝሩ ልኮልናል።
በተለያዩ ጊዜዎች በኦሮሚያ ክልል ምስራቅ ወለጋ ዞን ከሚከሰቱ ግጭቶች ጋር በተያያዘ ብዙዎች ቀያቸውን እየተው ወደ ተለያዩ ቦታዎች ተፈናቅለዋል። ሰሞኑንም ከምስራቅ ወለጋ ዞን ጉዳያ ቢራ ወረዳ የተፈናቀሉ ወገኖች ምዕራብ ጎጃም ቡሬ ከተማ ቢደርሱም የተደረገላቸው ድጋፍ የለም። ነቀምት አካባቢ ሊጎ ቀበሌ ከተፈናቀሉት መካከል አንዷ በከፍተኛ ችግር ላይ እንደሆነች ለዶይቼ ቬለ ተናግራለች።
አረ ምንም ነገር አላገኘውም፣ ገና አልተፈቀደልንም ምናምን እያሉ እኔንም እያሉ ልጆችን ይዤ ሰው ላይ ተደርቤያለሁ። ከሰው ላይ ነው መጥቼ ሳምንት ሆኖኛል። ግን እዚህ መጥቼ ከሰው ላይ ነው ያለው። ልጆችን ይዤ ባለቤቴ ምናምን እዚያ ነው አልተፈቀደልንም ምናምን ነው የሚሉኝ። እኔ እንግዲህ እንጃ እንዲህም አዲስ ስለሆንኩ ብዙም እንትን ሄጄ ስጠይቅ ፍቃድ አላገኘንም ገና አትመዘገቢም ምናምን የሚሉኝ እና ምንም እርዳታ አላገኘም እስካሁን።
ከመጣች ሳምንት እንደሆናት የምትናገረው ይቹ ተፈናቃይ የሚመለከታቸው አካላት እንዲመዘግቡኝና እርዳታ እንዲሰጡኝ ብጠይቅም ለመመዝገብ አልተፈቀደልንም የሚል ምላሽ እንዳገኘች ገልጻለች።
ሳምንት ይሆነኛል ከመጣሁ። ጉዱ ቢጃ ይባላል ነቀምት ውስጥ ማለት ነው። እኔ እንደምንም አለፍኩኝ። ያው ባለቤት ምናምን እዚያ ነው መንገድ ላይ የቀረ እንግዲህ ባለቤቴ ምናምን አልመጣም። እኔ ነኝ ልጆችን ይዤ እንደምንም ያፈለኩ እንጂ ባለቤቴ እዚያው ነው። ያላቃቸውም እንግዲህ በመኪና አብረን ብዙ እየተላቀስ ምናምን የመጣን መጥተንም እኔም ዘመድ ላይ ሆንኩ። እነዚያም እንግዲህ የት እንዳሉ እንጃ።
ሌላው ከዚሁ ክልል ምስራቅ ወለጋ ዞን ጉዳያ ቢራ ወረዳ የተፈናቀሉ ግለሰብ እንደሚሉት ተቸግረን ምዕራብ ጎጃም ቡሬ ብንደርስም አለሁ ባይ በመጥፋቱ እየተበታተን ነው ብለዋል።
20 አካባቢ ነው የጀመርን። አሁን መሽሎኪያ በጫካ ስንሽሎከለክ አሁን በግድ ነው። እንደ ጓደኞቻችን መንገድ ላይ ነው የቀሩ። እኛ በስንት መከራ ፈጣሪ ወጠን መጣን። ምንም የተደረገልን ነገር የለም። አልታዘዝንም፣ ትእዛዝ አልታዘዝንም ነው የሚሉ። በእውነት ሰላምም ወደ ግማሽ ደንበጫ፣ ግማሽ ደግሞ ወደ አንኩሳም ወደ ኮሶብም ተለያይተው እንጂ ስንመጣ ብዙ ነበር።
ሰሞኑን ተፈናቅለው ከመጡት ተፈናቃዮች በተጨማሪ ከዓመታት በፊት ወደ አካባቢው ከመጡት መካከል በቂ ድጋፍ እንዳልተደረገላቸው አንድ ተፈናቃይ አስረድተዋል።
እርዳታ በእርግጥ ያው ሰሞኑን እየተሰጠን ነው። ያው ያቺው ስንዴ ብቻ 15 ኪሎ ስንዴ ብቻ፣ ሌላ ምንም የሚደርሰን ነገር የለም እስከዛሬ ድረስ። ዘይት፣ ዱቄት ምናምን ይባላል። ፋፋ ናት፣ ፋፋ ትመጣለች። ቢያንስ ሁሉ ሰው አገኝም መጫቶች ምናምን እየተባለ እየተማኘ ያው በዚያ ነው። ለመጫቶች እንኳን አይደርስላቸውም። ከዛ ውጭ ባለው ምንም ነገር ዘይት የሚባል ነገር ወሬውን እንሰማለን በሌሎች ወረዳ እንጂ እንደ ቡሬ ወረዳ ምንም ነገር የለም። እንደተበተነው በየቤቱ በዘመድ ቤትም በምንም በምንም ነው ቁጭ ያለው ሰው። አንድ ላይ ቦታ የተሰጠው ምንም ነገር የለም። ዘመድ የሌለው ደግሞ እንደዚሁ በኪራዩም ገጠር ወጣ እያለም በቃ በብዙ አይነት ነገር ነው ያለ ህዝብ።
የቡሬ ወረዳ አደጋ መከላከል ጽሕፈት ቤት ተጠሪ ወይዘሮ የምስራች አስማረ ተጠይቀው አዲስ የመጡ ተፈናቃዮች ቢኖሩም እርዳታ ስጡ የሚል አቅጣጫ ስላልተሰጠን ማስተናገድ አልቻልንም ነው ያሉት። የተፈናቃዮችን ቁጥርም ለመናገር ፈቃደኛ አልሆኑም። ነባር ተፈናቃዮች ግን እየተረዱ እንደሆነ ነው ያመለከቱት።
አሉ ግን ያው መዝገባ ትመዝግቡ ስለተባልን አንመዘግባቸውም እንጂ መኖር አሉ። እንግዲህ እኛ ያው ተላይ ስንታዘዝ ነው የምንመዘግብ። አይ በቁጥር እንዲህ ነው አልልህም። ይመጣሉ፣ ይጠይቁናል። ግን ምዝገባ የለም ስንላቸው ይሄዳሉ። ያው ወደ ዞን ነው የምንልካቸው እኛም ወደ ፍኖተ ሰላም። አዎ ነባሮቹ አሉ። ያው በ3 ወር አንዴ ስንዴ ይመጣላቸዋል አሉ።
የምዕራብ ጎጃም ዞን አደጋ መከላከል ኃላፊ አቶ ተዋቸው አለሙ ደግሞ ተፈናቃዮቹ ከየት ክልል ከየት ወረዳና ቀበሌ እንደመጡ ጥናት ከተደረገ በኋላ የሚታገዙ እንደሚሆኑ ጠቁመው ተፈናቃዮች ይህንን ሊታገሱን አልቻሉም ይላሉ።
የትኛው ክልል ላይ የትኛው ወረዳ ተብሎ ጥናት ያስፈልገዋል። ያን መረጃ ቁስና እኛ ከሚመለከተው ከመተከልም ከሆነ ከኦሮሚያ ክልልም ከሆነ ከእነሱ ጋር ተነጋግረን አሁን እዚህ አካባቢ ግጭት አለ የለም የሚለውን check አድርገን ከዚያም በኋላ እኛ አቅጣጫ እናስቀምጣለን ነው። ብዛቱ ዝም ብሎ ቁጥሩን እሱን check አድርጉና እኛ ከተፈናቀሉበት ክልልና ዞን ወረዳ ጋር communicate እናደርጋለን ነው ክልል እና እነሱ ይህን ትዕግስት እንትን አላሉም። አሁን ተፈናቀል የሚሉት በቃ ትመዘግባላችሁ አንድና አንድ ነው እነሱ እንትን እያሉ ያለ።
የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን ኃላፊዎችን በስልክና በአካል ለማግኘት ያደረጉት ጥረት ኃላፊዎቹ ለመስክ ስራ ወጥተዋል በመባሉ ሊሳካ አልቻለም። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።